አቤል ሰላም እንዳስወጣት እሷም እሺ እሄዳለሁ፣ ግን ደግሞ ወንጀለኛ እንደሆንክ ለሕግ አሳልፌ እሰጥሃለሁ ስትለው እንደገና ወደ ቤት አስገብቷት በነበረው ሰዓት እሺ ቆይ አንቺ ምንድን ነው የምትይው? ምንድን ነው ያልሽው? እስኪ ንገሪኝ አብራርተሽ ሲላት፣ ስማ ነጻነትህን እንደገደልካት እናገራለሁ ለፖሊስ ዝብጥያ አወርድሃለሁ ስትለው እኮ እኔ ነኝ ነጻነትን የገደልኳት ሲላት፣ ዝም በል እኔ አውቄ ነው ዝም ያልኩህና ነገሮችን ሁሉ የሸፋፈንኩልህ እንጂ ነጻነትህን እንደገደልካት በደንብ ጠንቅቄ አውቃለሁ ትለዋለች። እሺ እኔ ከገደልኳት የት አለ አስክሬኗ የት ነው ያለው ሲላት፣ ዝም በል አሁን ምንም ወሬ አልፈልግም እኔ አንስቼ ነው የደበኳት ስትለው እሱም ይደነግጥና ነው እንዴ እሺ በቃ አሁን ዝም ብለሽ አርፈሽ ተቀመጭ እሺ ይላትና ይወጣል ከቤት። እሷም ተወጣና እናቱ ሳሎን ቁጭ ብላ ነበርና ስሚ አንቺ አሮጊት ከዚህ ቤት ትወጫለሽ አትወጭም፣ ልጅሽን ይዘሽ ከዚህ ቤት ውጪ ስትላት ቆይ እኔ የምልሽ ግን ሰላም እሺ መውጣቱንስ ልውጣ እኔ ልውጣ ብል እንደው አቤል ልጄ እሺ ብሎ ፈቅዶ የሚለቀኝ ይመስልሻል ስትላት አቤልን ምን አመካከረሽ ዝም ብለሽ አትወጭም ከዚህ ቤት ትላታለች። ቆይ ግን ልጄ ምንድን ነው የበደልንሽ እያደረግንሽ ነገር ካለ ንገሪኝ ስትላት እናንተን ማየት አልፈልግም እንድትወጭ ነው እዩልሽ እንደ ድሮ አፍሽን እከፍትሻለሁ እከፍታለሁ ብለሽ ከሆነ ተጠንቀቂ እሺ እደፋሻለሁ ስትል ቆይ ምንድን ነው አቤልን ከቤት ማስወጣት ማለት ምንም ማለት ነው ስትላት፣ እሱስ ወዴት ነው የሚወጣው ወዴት ይወጣል ስትል ወይዘሮ ብርቱካንም ትከራከራታለች። እዩልሽ እሱን ራሱን ሄደሽ ጠይቂው። ቆይ ግን ምንድን ነው የዚህን ያክል ምን ቢያደርግን የዚህን ያክል ልጄን እንደዚህ የጠመድሽው? ኧረ ተይ ሰላም ተይ ተይ ክፉ አትናገሪ እባክሽን። ልጄ እኮ የዋህ ነው። የዋህ ስለሆነ ነው በትንሽ ነገር ይከፋል፣ በትንሽ ነገርም ይደሰታል። እናም እባክሽን ልጄን እንደዚህ አታሰቃዩ ስትላት፣ አንቺ አፍሽን ዝጊ፣ ትናንት መተሽ ዛሬ ልጄ ለማለት ትሞክሪያለሽ እንዴ? የመጣሽው አንቺ ከነ ልጅሽ ንብረት ፍለጋ እንጂ ልጅሽን ፈልገሽ እንዳልመጣሽ ልንገርሽ አስረግጬ ትላታለች። ሰላምም ኧረ ተይ ልጄ፣ እኔ ገንዘብ አልፈልግም፣ እኔ የምፈልገው ልጄንና ልጄን ብቻ ነው ስትላት ትናገራታለች። ከዚህ ሁሉ እኔ ተነስቼ ከዚህ ጋር ብሄድልሽ ይሻላል ብላ ወይዘሮ ብርቱካንም ልትነሳ ስትል አሁን ካጠገቤ ጥፊልኝ እንዳላይሽ ደሜን አታፊው ትላታለች። ሰላምም ወይዘሮ ብርቱካንም ካጠገቧ ብድግ ብላ ተነስታ ወደ ክፍሏ ትሄዳለች። አቤልም የተነገረው ነገር ጭንቅላቱን ስላመመው ለዶክተር ይደውልላትና እባክሽን ላግኝሽ ሲላት እሺ ይልና ያገኛታል። ሲያገኛት እያለቀሰ ስለነበረ ቆይ ምንድን ነው የተፈጠረው አቤል ምን ሆነህ ነው ስትለው፣ ይቅርታ እኔ ተጨንቄ አንቺንም አስጨነኩሽ አይደል ሲላት፣ አይ ችግር የለውም አቤል አሁን ተረጋጋና ችግርህን ንገረኝ ስትለው፣ እዩልሽ ሰላምን ከቤት ላስወጣት ስሞክር ነጻነትን እንደገደልካት ለሕግ አሳልፌ እሰጥሃለሁ አለችኝ ትለዋል ይላታል። እና ቆይ አንተ ማስረጃ አለህ እንደ ገደልካት ገድለሃታል እንዴ ስትለው ባለፈው የነገርከኝ እንዳልገደልካት ነው ትለዋለች። አዎ እኔ ጋር ያለው እውነታ እንደዛ ነው። እና አሁን እሺ ማስረጃውን ትስጠና ታዲያ ማስረጃውን ሙሉ ማስረጃ ማውጣት አለባት ነጻነት መሞትና ለመሞቷን ለማወቅ ስትለው እሷማ እኔ ነኝ አውጥቼ የደበኳት ብላለች። ስለዚህ እኮ እውነተኛውን ማወቅ እንፈልጋለን እኛም ስትለው አይ እባክሽን የሆነ ቦታ ደብቃታለች ወይ የሆነ ቦታ ጥላታለች፣ ብቻ እኔ አላቅም። ሰላም እውነቱን ባታቅ ኑሮ ለምን እንደዚህ ልትል ትችላለች? ስትለው ሲላት ይኸውልህ አንድ ነገርህ ልንገርህ፣ እውነታውን እሷ ከሆነች ያነሳቻት ይኸውልህ አዳምጥ፣ እሷ ነች ተጠያቂ እንጂ አንተ አይደለህም። እናም ደግሞ ነጻነት መሞቷ እንዳልሞተች ነው የተናገርከው። ወደቀች፣ በማግስቱ ስትሄድ ቤት አልነበረችም አይደል ስትለው አዎ የኔ ህይወት ነው እንጂ ቆሸሸው ያደፈው እሷን በምንዳዋ ወንጀለኛ ልትሆን ትችላለች ሲላት፣ እዩልህ አንድ ነገር ልንገርህ አቤል፣ በጭንቀት የሚሆን ነገር የለም በብልሃት ነው እንጂ። ስለዚህ አንተ ዝም ብለህ ሰላም እያለችህን ነገር አምነህ መጨነቅ የለብህም ትለዋለች። እሱም እዩልሽ ዶክተር፣ እኔ አሁን መታሰሪያ አይደለም የሚጨንቀኝ የሚከፋኝ እሱ አይደለም ልጄ ያላባት ማደጉ እንደገና ደግሞ እናቴና ወንድሜ ጎዳና መውደቃቸው ብቻ ነው፣ ሌላ ነገር አይደለም። አቤል አሁን አንተ እንደዚህ ስለተጨነቅ ምንም የሚፈጠር ነገር አይኖርም። ሰላም ዝም ብላ በላይህ ላይ ድራማ እየሰራችብህ እንደሆነ አሁንም ንቃ፣ አቤል እንደተኛህ ነው ስትለው በፍጹም እንደዛ አይመስለኝም፣ እንዴት እንደምረጋጋም አላቅም ይላታል።
ታዲያ ካልተረጋጋህ ነገሮች እንዴት ሊሄዱ ይችላሉ? ትለዋለች። እናም እባክህን አቤል እንደዚህ አትሁን፣ እንዲህ መሆን የለብህም ትለውና እሺ ለማንኛውም በቃሽ እንገናኛለን ይላታል። እሺ ትልና እሷም ተነስታ ወደ ጉዳዩዋ ትሄዳለች። የአቤል ጓደኛ የተባለው የትዕግስትን በሰራተኝነት እያስገባት እቤት ይሄድና ትዕግስትን አስጠርቷት እሺ ቆይን የምልሽ እዚህ ጋር እኮ ስራሽ እንድታጧጧፊ ሳይሆን መረጃ እንድታቀቢን የተቀጠርሽው ምንድን ነው ሲላት፣ ይቅርታ እሺ ምን የተፈጠረ ነገር አለ እንዴ? ምክንያቱም ስራዎች ነገሮች ስለተደራረቡብኝ እኮ ነው፣ ደግሞም የተፈጠረ አዲስ ነገር ስለሌለ ነው ስትለው፣ እና ታዲያ እኔ አዲስ መረጃ ሳጣ ከሌላ ሰው መቀበል አለብኝ? ስለዚህ አንድም ነገር ስታይ ሁሉንም ነገር ለእኔ ማወቅ አለብኝ። ዶክተሯ ሁሉንም ነገር ነግራኛለች። ስለዚህ አሁን ትኩረትሽን አቤል ላይ አድርጊ ሲላት፣ አቤል እኮ ምንም የሚያውቀው ነገር የለም ሰላም ናት እንጂ ስትለው፣ እኔ ያልኩሽን ነው ማድረግ ያለብሽ፣ ነገርኩሽ፣ እንግዲህ ስለ አቤል ነው እየጠየኩሽ ያለሁት ይላታል። እሺ እንግዲህ ካልክ ትለውና እሷም ይለያያሉ። ግን ደግሞ አንድ ነገር ልንገርሽ ይላታል ስልክ ደውሎ የአቤልን ልጅ እንድታስወርጁ እፈልጋለሁ ሲላት፣ ማለት ስትለው እይውልሽ ልንገርሽ የአቤል ልጅ መውረድ አለበት፣ እኔ መድኃኒት እሰጥሻለሁ፣ እናትሽ ውጭ ሄዳ እንድትታከም ከፈለግሽ ጤነኛ እናት ከፈለግሽ ሲላት፣ እንዴት እኔ ወንጀለኛ ሆናለሁ የሰው ልጅ ገድዬ ጸጸቱ ያኖረኛል ስትለው።